Microsoft Access የሚባለውን ስም ከዚህ በፊት ባታውቁት እንኳን ከክፍል 1 ጀምሮ ያለውን ቪዲዮ ካያችሁ እንዴት ነው Microsoft Access ን መክፈት የምችለው ከሚለው ጀምሮ table ን በሁለት አይነት መንገድ create ማድረግ፣ እንደዚሁም design view ውስጥ በመግባት ስለ data type ኦች፣ description ኦች ለማየት ሞክረናል። በዛሬ ቪዲዮ ደግሞ ስለ field property ዎች ነው የምናየው። እነዚህን አራት ክፍሎች ከተማራችሁ በኋላ የሚቀራችሁ table ላይ ማወቅ ያለባችሁ አንዳንድ መሰረታዊ የሆኑ እውቀቶች ይኖራሉ። እነሱም በቀጣይ ቪዲዮ ሰብሰብ አድርጌ ያቀርብላችኋለሁ። በመጨረሻውና ለ table ወሳኝ የሆነው ክፍል ደግሞ relationship ነው። እሱን እንዴት መፍጠር እንደምንችል በ table የመጨረሻው ክፍል እናይና እስካሁን የተማርናቸውን ቪዲዮዎች ጠቅለል አድርጎ የሚይዝ አንድ ፕሮጀክት እንሰራለን። ይህም ፕሮጀክት እናንተም ሰራላችሁ፣ እኔም እንዴት ልትሰሩት እንደምትችሉ አሳያችኋለሁ። እነዚህም ሁሉ ነገሮች የምታገኙት ደግሞ ድሜክስ ኮምፒውተር YouTube channel ላይ ነው። አብሬያችሁ ደግሞ ዚዙ ድሜክስ አለሁ። ከዚህ በፊት በሰራናቸው tutorial ኦች ላይ table ኣችንን design view እንደዚሁም ደግሞ data sheet view ን በመጠቀም እንዴት እንደምንሰራ አይተናል። የምታስታውሱ ከሆነ ከዚህ በፊት በሰራናቸው tutorial ኦች ላይ እነዚህን field name ኦች አስገብተናል። Data type ኦችን እንዴት ነው መምረጥ የምንችለው፣ እንደዚሁም ደግሞ description ላይ ያሉ ጽሁፎች ለምንድን ነው የሚጠቅሙ የሚለውን አይተናል። በዛሬው tutorial ኣችን ላይ ደግሞ ስለ field property ነው የምናየው። ከዚህ በፊት እንደነገርኳችሁ table ኦችን ለመስራት ከ data type በተጨማሪ field property ዎችን ማወቅ የግድ ነው። እንደምታዩት auto number ላይ ሳደርግና short text ላይ ሳደርግ የሚመጣልኝ የ field number አይነት የተለያየ ነው። በተጨማሪም number ላይ ሳደርግ፣ date and time ላይ፣ ሁሉም ላይ የተለያየ field property ይመጣል። በዚህ tutorial ግን የግድ ብታውቋቸው አስፈላጊ ናቸው ብዬ የማስባቸውን ዋና ዋና፣ በተለይ ደግሞ short text ላይ ስናደርግ አብዛኞቹ ስለሚመጡ እነሱን እናያለን ማለት ነው። የመጀመሪያው የ field size ነው። Field size ማለት short text የምንለው ከዚህ በፊት እንዳልኳችሁ ጽሁፎችን፣ ቁጥሮችን እንደዚሁም ደግሞ symbol ኦችን አንድ ላይ መያዝ የሚችል ወይም ማጻፍ የሚችል የ data type አይነት ነው። በዚህ የ data type አይነት ውስጥ 255 ፊደሎችን መጻፍ የሚያስችል space አለው ማለት ነው። ለምሳሌ first name ላይ የአንድ ተማሪ ስም ከ50 ሊበልጥ አይችልም። ስለዚህ 50 ብላችሁ ማስገባት ትችላላችሁ። 51 ፊደል ያለው ተማሪ ካለ ከዛ በላይ እንዳይጨምር ያደርገዋል። ነገር ግን ብዙም አስፈላጊ አይደለም። 255 ብለን ማስቀመጥ እንችላለን። ሁለተኛው የ field type አይነት format ነው። Format እንደ data type ይለያያል። ለምሳሌ short text ላይ click ባደርገው እንደምታዩት ምንም ነገር አይኖረውም። Number ላይ click በማድረግ format ብትገቡ ደግሞ የምታስገቡት number ምንድን ነው? ለምሳሌ በ percent የሚቀመጥ ቁጥር ነው ወይስ ስታንዳርድ ቁጥር ነው? General number ነው? Currency ነው? በገንዘብ ነው? አሁን ያስገባችሁት ቁጥር ገንዘብ ነክ ከሆነ currency የሚለውን ትመርጣላችሁ፣ ወይም ደግሞ scientific በሆነ መንገድ ቁጥራችሁን ያስቀምጥላችኋል። ይሄንን format ላይ ሆናችሁ ትመርጣላችሁ። ለምሳሌ date and time ከሆነ ደግሞ format ን ብታዩት ምን አይነት date and time ነው ማስገባት የምትፈልጉት? ለምሳሌ short date and time፣ long፣ medium፣ እንደዚህም ሰዓቱን ብቻ ነው ማስገባት የምትፈልጉት ወይስ ደግሞ ሰዓቱንም ቀኑንም ወሩንም ዓመተ ምሕረቱንም ነው ማስገባት የምትፈልጉት? በተጨማሪ ደግሞ ወሩን ስታስቀምጡ የወሩን ቁጥር ነው እንዲያስቀምጥ የምትፈልጉት ወይስ ደግሞ ወሩን ራሱ በጽሁፍ ነው እንዲያስቀምጥ የምትፈልጉት የሚለውን እዚህ ላይ እንደምታዩት በምትፈልጉት መልኩ መምረጥ የምትችሉት format ላይ ነው። ከዚህ በተጨማሪ format ላይ በጣም ብዙ ነገር መስራት እንችላለን። ለምሳሌ አንድ ምሳሌ ብሰጣችሁ እዚህ ላይ እንደምታዩት save አድርግ ነው የሚለኝ፣ ምንም ነገር የለውም። ከዚህ በፊት description ላይ እንዳሳያችሁ description ላይ እዚህ ላይ የተማሪውን ስም ያስገቡ የሚል አስቀምጠናል። የምታስታውሱ ከሆነ የተማሪውን ስም ያስገቡ የሚል ኮፒ ላድርገው ድጋሚ ላለመጻፍ፣ የተማሪውን ስም ያስገቡ የሚለው ጽሁፍ የሚታየው እዚህ ከታችኛው status bar የምንለው ቦታ ላይ ነው። ነገር ግን እዚሁ ቦታ ላይ እንዲታይ ከፈለጋችሁ ለምሳሌ ምን ማድረግ ትችላላችሁ? Format semicolon። ከዚህ በፊት እንደነገርኳችሁ text ኦችን ስትጽፉ double quotation ያስፈልጋል። ለምሳሌ መጻፍ የምትፈልጉት የተማሪውን ስም ያስገቡ የሚል ነው። በመጨረሻም double quotation በማድረግ እዘጋለሁ። አሁን save አደርግና ወደ data sheet view ብሄድ እንደምታዩት የተማሪውን ስም ያስገቡ የሚል እዚሁ ላይ አዲስ የሚመዘገበው row ላይ ያሳየኛል። ነገር ግን እዚህ ላይ click ባደርግ ጽሁፉ ይጠፋል። ጽሁፉ የሚያገለግለው በጊዜያዊነት መረጃ ለመስጠት ነው እንጂ እዚህ ቦታ ላይ እንደ መረጃ ሆኖ ወይም እንደ data ሆኖ ማለት ነው። እዚህ ላይ የተወሰነ መረጃ ባስገባ እዚህ ላይ ያለ ጽሁፍ ይጠፋል። ቦታውን በመልቀቅ ወደ ላይ ብሄድ እንደምታዩት መረጃውን እዚህ ላይ ይሰጠኛል። ይሄኛው ቦታ የተማሪው ስም የሚገባበት እንደሆነ ይነግረኛል። በተጨማሪም ከዚህ በተጨማሪ ለምሳሌ color ማድረግ ብትፈልጉ open bracket፣ ቀይ color ከሆነ ለምሳሌ red bracket ን ዘጋዋለሁ። Save፣ data sheet view በምታዩት መሰረት በቀይ ያደርጋል። ስለዚህ format ላይ በጣም ብዙ ነገር ይሰራል፣ ግን እናንተ በምታውቁት ልክ ትሰራላችሁ። ወደፊት በደንብ እየተማራችሁ ስትሄዱ የምትጨምሯቸው ነገሮች ይኖራሉ ማለት ነው። ሌላኛው caption ነው። Input mask ን አላየንም። Input mask ከዚህ በፊት እንዳሳየኋችሁ ስልክ ቁጥሮችን፣ social security number፣ password በጣም ብዙ ነገሮችን እዚህ ውስጥ ማስገባት ትችላላችሁ። ለምሳሌ ባለፈው የሰራነው የምታስታውሱ ከሆነ phone number ኦችን ባስገባን ጊዜ እዚህ ላይ እንደምታዩት 251 የሚለውን በቅንፍ ውስጥ እንዲያስቀምጥ ማድረግ እንችላለን። ነገር ግን 251 የሚለውን ራሳችን ነበር የጻፍነው። እዚህ ላይ ግን ከፈለግን ምን ማድረግ እንችላለን? 251 የሚለው ሁልጊዜ ከምንጽፍ 251 የሚለውን ራሱ ጽፎልን ሌሎቹን እኛ እንድንጽፍ ወይም ስልክ ቁጥሩን ብቻ እንድንጽፍ ማድረግ እንችላለን። እሱን ለማድረግ የመጀመሪያውን እመርጥለታለሁ። ይሄኛው input ኦቹን edit የማድረጊያ ቦታ ነው። ለምሳሌ እዚህ ላይ በመምጣት +251 እንደምታዩት click ሳደርግ 251 የሚለውን automatically ነው የሚያስገባው። እኛ የሚጠበቅብን 09 ከሚለው ጀምሮ ማስገባት ነው ማለት። ስለዚህ input mask ላይም ብዙ ነገሮችን መስራት እንችላለን። ሌላኛው የ field type አይነት caption ነው። Caption ላይ ስትመጡ ለምሳሌ እዚህ ላይ student name ማለት የተማሪዎች ስም ነው። እንደምታዩት underscore አለው፣ በዛ ላይ በእንግሊዝኛ ነው። እኛ ደግሞ ሶፍትዌራችንን የሚጠቀሙት ሰዎች ወይም መጨረሻ ላይ የ student registration form ኡን የምንሰራው አማርኛ ለሚያነቡ ሰዎች ቢሆን ቀላሉ መንገድ ምንድነው? ይህንን ሶፍትዌር ወደ አማርኛ እንችላለን። ያ ማለት ምንድነው? እዚህ ላይ የምታያቸው save ሁልጊዜም ቢሆን save መርሳት የለባችሁም። Yes ነው የምትሉት። እዚህ ላይ የምታዩት student name የተማሪዎች ስም ተብሎ በአማርኛ መጻፍ አለበት። እዚህኛውም ላይ ያለው student ID የሚለው ተራ ቁጥር ወይም የምዝገባ ቁጥር፣ father's name የአባት ስም፣ gender ጾታ ተብሎ ወደ አማርኛ መቀየር አለበት። ነገር ግን እዚህ ላይ በአማርኛ ማስገባት አንችልም። ምን አይነት trick ነው እዚህ ላይ የምንሰራው? እዚህ ላይ የምታዩትን እንግሊዝኛ ጽሁፉን ሳትቀይሩ ግን የሚታየውን ልክ እዚህ ላይ እንዲታይ ብቻ እንዳደረግነው click ስናደርገው እንደሚጠፋው እዚህ ላይም እንዲታይ ብቻ መረጃ ለመስጠት ያህል በአማርኛ እንዲጽፍ ማድረግ እንችላለን። እሱን ለማድረግ caption ነው የምታደርጉት። እሱን ስንሰራው ግልጽ ይሆንላችኋል። ለምሳሌ student ID የሚለው ቦታ ላይ caption በመግባት ተራ ቁጥር፣ በመቀጠልም student name የሚለው ቦታ ላይ click ታደርጋላችሁ። Student name የሚለው ደግሞ እንዲታይ የምንፈልገው ስም የተማሪው ስም። በመቀጠል father's name የሚለውን እንለፈው፣ gender የሚለውን ጾታ። አሁን ተመልከቱ፣ ወደ data sheet view በምመለስበት ጊዜ father's name የሚለውን አልፈነዋል። ተራ ቁጥር፣ የተማሪው ስም፣ father's name ን ስላለፍነው እንዳለ ነው የሚቀመጠው። ጾታን ስላስገባን እንደምታዩት በአማርኛ ይሆናል ማለት ነው። አሁን የሚመዘግበው ሰው እዚህ ላይ በአማርኛ መጻፍ ይችላል። መረጃዎቻችሁን ስታስገቡ በአማርኛ ማስገባት ትችላላችሁ። እኔ keyboard ላይ ስለሚቀለኝ ነው በእንግሊዝኛ የምጽፈው። ከዛ ውጭ እናንተ በአማርኛ ማድረግ ትችላላችሁ። መረጃዎች በአማርኛ ቢገቡ ሶፍትዌሩ ስለሚቀበል። ወደ design view መለሳለሁ። በመቀጠል ያለው default value ነው። Default value ማለት ቋሚ ወይም ሁልጊዜ ልናየው የምንችለው ቁጥር ነው። ለምሳሌ data sheet view ላይ ቢመጣ እንደምታዩት አሁን age ምንም ነገር ሳልመዘግብ ሁልጊዜ 00 እያለ ነው የሚያሳየኝ። ገንዘብም እንደምታዩት 00 እያለ ነው የሚያሳየኝ። ይሄ ምንድነው? Default value ወይም ሁልጊዜ የምናየው ቁጥር ማለት ነው። ይህን ቁጥር መቀየር እንችላለን። ለምሳሌ ትምህርት ቤት ውስጥ ወርሃዊ ክፍያው 1000 ብር ከሆነ ሁልጊዜ 1000 ብር 1000 ብር እያልን ከምንጽፍ default value ወይም ቋሚ የሆነው የሚታየው ዋጋ 1000 ብር እንዲልልን ከፈለግን default value የሚለው ቦታ ላይ መተን 1000 ማለት አለብን። ነገር ግን ይሄን ለማድረግ monthly payment የሚለው ላይ click ማድረግ አለብን። ምክንያቱም default value እንዲታይ የምንፈልገው ለዚህ row ስለሆነ default value እንደምታየው 0 ነው የሚለው 1000 ወይም 650 ብር፣ 650 ብር ከሆነ በወር የሚከፍሉት። Design view save አድርግልኝ። እንደምታዩት 600፣ ከዚህ በኋላ 650 ብር የሚለውን አልጽፍም ማለት ነው። Automatically ያስገባልኛል። መቀየር ከፈለጋችሁ እዚህ ላይ መጣችሁ 650 ብር የሚለውን ብትቀይሩት ትችላላችሁ። ካልቀየራችሁት ካለፋችሁት ግን 650 ብር ብሎ ያስቀምጥላችኋል ማለት ነው ሳትጽፉት። ስለዚህ default value ዋና ስራው ይሄኛው ነው። ሌላኛው ለምሳሌ validation rule ማለት ደግሞ ለምታስገቡት መረጃ ህግ ማውጣት ማለት ነው። ለምሳሌ ምን አይነት ህግ እናውጣ? እዚህ ላይ አንድ ተማሪ እድሜው ከ18 ካነሰ መመዝገብ አይችልም የሚል ህግ ማውጣት ብንፈልግ እድሜ የሚለው ቦታ ላይ age click አደርግለታለሁ። በመቀጠል የእድሜ field property ላይ በመሄድ validation rule ኡ ላይ ምንድነው የምለው? ይበልጣል 18። ይህ ማለት ከ18 ዓመት በላይ የሆኑ ተማሪዎችን ይቀበላል። ከዛ በታች ያሉትን አይቀበልም ማለት ነው። ከዛ በታች ያሉትን የምንመዘግብ ከሆነ access ከዚህ በታች ያሉ ተማሪዎችን እድሜያቸውን መመዝገብ አትችሉም የሚል message ያመጣል። አሁን ይህንን መሞከር እንችላለን። Okay፣ ለምሳሌ አዲስ ተማሪ አራተኛ ተራ ቁጥር ላይ አዲስ ተማሪን መዝግብ ዜዞ እንደምታዩት በቀይ ነው የሚጽፈው፣ ግን ሌላኛው ሴል ላይ በሚሄድበት ጊዜ በጥቁር ይመልሰዋል። ችግር የለውም። Okay፣ father's name ላይ ነው ቅድም ስልክ ቁጥር ያስገባነው። ለዛ ነው እንደዚህ አይነት error የመጣው። Okay፣ በመቀጠል ጾታውን እመርጥለታለሁ male። አሁን እድሜውን ለምሳሌ 15፣ እንደምታዩት 15 ዓመት መግባት አይችልም። ምክንያቱም እንደሚለው one or more values are prohibited by the validation rule greater than 18 ነው። ይህ ማለት ከ18 ዓመት በታች የሆነ ተማሪ መመዝገብ እንደማይቻል validation rule ኣችሁ ላይ ያስቀምጣችኋል። ስለዚህ ትክክለኛውን ቁጥር አስገቡ ነው የሚለው። ይህ ሲሆንባችሁ ለምሳሌ 19 ዓመት ማስገባ እንደምታዩት ያሳልፈኛል ማለት ነው። ስለዚህ ከ18 ዓመት በታች መመዝገብ አይችልም። እዚህ ላይ ከ18 ዓመት በታች ለምሳሌ 14 ዓመት ስመዘግብ የሚመጣልኝ መልእክት Access በራሱ ነው የሚጽፈው። አንድ ሰው ቢያየው ምን ለማለት እንደፈለገ ላይገባው ይችላል። ሶፍትዌሩን ዲዛይን ያደረገው ሰው ካልሆነ፣ normal ሶፍትዌሩን ተጠቃሚ የሆነ ሰው ግን ላያውቀው ይችላል። ስለዚህ ምን ማድረግ እንችላለን? በራሳችን መልእክቱን መስጠት እንችላለን። Access ሳይሆን የሚነግረን እኛ መልእክቱን መጻፍ እንችላለን። እሱን ለማድረግ ምንድነው የምታደርጉት? ወደ design view መለሳለሁ። Okay፣ አሁን አላሳልፍም እያለ ነው። ስለዚህ 19 ዓመት ልስጠው። እንደምታዩት 18 ብለን ሰጥተናል። Validation text። Validation text ማለት ምንድነው? ያወጣነው rule ወይም ህግ ተግባራዊ ሆኖ ካልተገኘ ምን ይሁን? ለምሳሌ አንድ ሰው ከ18 ዓመት በታች መመዝገብ አይቻልም የሚል ህግ አውጥተናል። ከ18 ዓመት በታች የተመዘገበ ተማሪ ቢመጣስ ምን የሚል መልእክት ይተላለፍ ከተባለ ያስገባችሁት እድሜ ከመስፈርቱ ያነሰ ነው የሚል መልእክት ለተጠቃሚው እንዲያደርስልን ከፈለግን ምንድነው እዚህ ላይ የምንጽፈው? ያስገባችሁት እድሜ ከመስፈርቱ ያነሰ ነው የሚል መልእክት እንዲያሳይልኝ ነው የፈለግኩት። ስለዚህ validation text ላይ የምናስገባው ከላይ ያለው ህግ የማይሟላ ከሆነ እንዲታይ የምንፈልገውን መልእክት ነው እዚህ ላይ የምናስገባው ማለት ነው። አሁን ወደ data sheet መለስና አረጋግጣለሁ። ለምሳሌ 14 ባስገባ ያስገባችሁት እድሜ ከመስፈርቱ ያነሰ ነው የሚል መልእክት በራሱ ያስተላልፋል ማለት ነው። ስለዚህ ይሄኛውን ደግሞ validation text ላይ ነው የምንሰራው። እድሜውን መልሰዋለሁ 19። በመቀጠል ያለው የ Access property field property required ነው። Required ላይ አስፈላጊ ነው ወይ ነው። አስፈላጊ ነው ማለት ለምሳሌ አንድ ሰው ይሄንን form ሲመዘግብ፣ ተማሪ ሲመዘግብ ጾታውን ሳይመዘግብ ቢዘል Access ምን ይለዋል? ይሄን ቦታ የግድ መሙላት አለብህ፣ ሳትሞላ ወደ ቀጣዩን ተማሪ መመዝገብ አትችልም ይለዋል። ያ ማለት ምንድነው? የግድ ይሄ ቦታ አስፈላጊ ነው፣ መሞላት አለበት፣ መረጃው ለዚህ ቦታ መሰጠት አለበት የሚል መልእክት ነው የምናስተላልፈው ማለት ነው። ስለዚህ required የሚለው አሁን no ነው። ሁሉንም ብታዩቸው እንደምታዩት required no፣ እዚህም ላይ ብትመጡ required no ነው። ስለዚህ ሳትሞሉ ማለፍ ትችላላችሁ። አሁን ወደ database design view ብመለስ እንደምታዩት age አልተሞላም። እዚህ ላይ 0 ብዬ ነው ያለፍኩት። ስለዚህ አልሞላሁለትም ማለት ነው ለተማሪው። እዚህ ላይ address ለምሳሌ የሁለቱን ሰዎች address አልሞላሁም። ያ ማለት ሳልሞላ ማለፍ እችላለሁ ማለት ነው። ነገር ግን required የሚለውን yes ካደረጋችሁት ይሄ ቦታ የግድ መሞላት አለበት ማለት ነው። ይህንን ለምሳሌ address የሚለው ቦታ ላይ required እንሞክረው። Address ላይ የግድ click ማድረግ አለባችሁ። በመቀጠል required የሚለውን እዚህ ላይ መታችሁ ቀስቷን በመጫን yes ማለት ትችላላችሁ። ወይም ደግሞ double click ብታደርጉት yes ይሆናል። Save፣ okay። አሁን አዲስ ተማሪ ልመዘግብ ነው። AAA የሚባል ተማሪ ነው። Female፣ እድሜው 22። አሁን አድራሻውን ሳልሞላ ነው ማለት። አሁን ሌሎቹን መረጃዎች ሞላው። አዲስ ተማሪ ልመዘግብ click ሳደርግ እንደምታዩት "You must enter a value in the table address field"፣ address field የግድ መሞላት አለበት፣ የአድራሻ ነው የሚለኝ። ይህ ማለት አድራሻ ላይ መረጃ ሳላስቀምጥ ማለፍ አልችልም ማለት ነው። በዚህ ጊዜ አድራሻ ላይ በመምጣት የሆነ ሰፈር በመጻፍ ወደ ቀጣዩ መረጃ ብሄድ እንደምታዩት ያሳልፈኛል ማለት ነው። ስለዚህ required ማለት የግድ ያ ቦታ መረጃ ማስቀመጥ አለባችሁ የሚል ይሆናል። ከዚህ በመቀጠል ያሉት እነ index፣ IME code እነዚህ ትንሽ advanced level ላይ አሳያችኋለሁ። ምክንያቱም index በራሱ ሰፋ ያለ ሀሳብ ነው። Duplicate value ዎች ሲኖሩ duplicate ኦችን በማጥፋት ወደ አንድ እንዲሰበስብልን የሚያደርግ ነው። ስለዚህ duplicate የምንፈቅድበትና የምንከለክልበት ቦታ ነው። በሌላ ጊዜ ራሱን የቻለ አንድ tutorial እዚህ ላይ ይሰራላችኋለሁ። ይሄኛው text align የሚለው ጀነራል ነው። Microsoft Word ላይ እንደምታውቁት center ላይ፣ right፣ left ማድረግ እንችላለን። ለምሳሌ address ኡን center ላይ ባደርገው እና ወደ data sheet view መመለስ እንደምታዩት address ኦቹ ባሰፋው እንኳ መሀል ላይ ነው የሚቀመጡት ማለት ነው። Left ካደረጋችሁት ወደ ግራ፣ right ካደረጋችሁት በስከዚህ በኩል ነው የሚቀመጡት ማለት ነው መረጃዎቹ። ወደ design view መለሳለሁ። ስለዚህ ያሉት የ field property አይነቶች ይህን ይመስላሉ። ሌላው field property ላይ ያለው lookup ነው። Lookup ን ከዚህ በፊት gender ላይ አሳይቻችኋለሁ። Gender ላይ click ስናደርግ lookup ኦች ይመጣሉ። ለምንድን ነው እንደዚህ የሆነው? በ lookup wizard ስለሰራ ነው። Lookup wizard ደግሞ አሁን በምሰራው በቀጣዩ ቪዲዮ ስለ relationship ስናወራ lookup wizard የሚለው ቦታ ላይ ለምንድነው መረጃዎች እንደዚህ የሚመጡት፣ ምንድነው የቦታ የሚጠቅመው የሚለውን በሰፊው የምናየው ይሆናል። የዛሬው ቪዲዮአችን ግን ይህን ይመስላል። አሁን ስለ table አፈጣጠርና ስለ table ላይ ያሉ property ዎች፣ setting ኦች በሙሉ እስከ 60% የሚሆነውን አውቃችሁ ጨርሳችኋል። ከዚህ በኋላ ያሉትን 40% ኦች ደግሞ እንዴት ነው row የምንጨምረው፣ እንዴት ነው የምንሰርዘው፣ table ኦችን የምንጨምረው፣ table ኦችን ስም የምንቀይር፣ ቦታቸውን የምናለዋውጠው የሚሉ መሰረታዊ ጥያቄዎችን ነው ከዚህ በኋላ የምናየው። ከዛ በኋላ ስለ table ያላችሁ እውቀት ሙሉ ይሆናል። ልክ table እንደጨረስን ወደ query እንሄድና እንዴት ነው query ዎችን መስራት የምንችለው የሚለውን እናያለን። ትምህርቱ አሪፍ እንደሆነ ተስፋ አደርጋለሁኝ። እንደምታውቁት እያንዳንዱ ትምህርት ጥረት ይጠይቃል። እዚህ ላይ ስታዩት ትንሽ ግልጽ ሊመስላችሁ ይችላል። ነገር ግን በራሳችሁ ፕሮጀክቶችን ወይም ደግሞ example ኦችን ካልሰራችሁ መልሶ የሚጠፋ ነገር ስለሆነ የራሳችሁንም ጥረት እንድታደርጉ በዚህ አጋጣሚ አሳስባችኋለሁ። ዚዙ ድሜክስ ነበርኩ። Bye bye።